ጤና ይስጥልኝ፣ እንደምን አላችሁ? ዜና እናሰማለን። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በቀጣይ አዲስና ሰላማዊ የትግል ስልት እከተላለሁ ብሏል። ቡድኑ በቀጣይ አጠቃላይ አባላቶችን በመጠቀም የእምቢተኝነት ዘመቻ ያለውን እንቅስቃሴ ለማድረግ እንዳቀደ ተናግሯል። በዚህ ዘመቻ እምቢ ለብሔራዊ ክህደት፣ ለአገዛዙና ብተና የሚል መፈክር እንደሰጠው ዶቼ ቬለ ሬዲዮ ዘግቧል። ትላንትናና ዛሬ የደብረ ጽዮን ቡድን ከፍተኛ ካድሬዎችን ስብሰባ ተቀምጠው ነው የዋሉት። ተመልካቾቼ እና አድማጮቼ ዩቲዩብን subscribe ማድረግ እንዳትዘነጉ። አዲስ ዩቲዩብ ነው። አቶ ሰርጸ ፍሬ ስብሐት ከከንቲባ አዳነች አቤቤ በጻፉት ደብዳቤ ከስራቸው ተሰናበቱ። መሰረት ሚዲያ እንደዘገበው የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የባህል ኪነጥበብ ቱሪዝምና ቢሮ የኪነጥበብ ዘርፍ ምክትል ኃላፊ ሆነው ላለፉት 6 ዓመታት ያገለገሉትን አቶ ሰርጸ ፍሬ ስብሐትን ከስራቸው ማሰናበታቸውን መሰረት ሚዲያ የደረሰው መረጃ ያሳያል። አቶ ሰርጸ ከስራቸው የተነሱት በከንቲባዋ ህዳር 23 2017 ዓ.ም በተጻፈ ደብዳቤ ሲሆን ምክንያቱን ግን በደብዳቤው ላይ አልተገለጸም።
ጤና ይስጥልኝ፣ እንደምን አላችሁ?
ይሁንና መሰረት ሚዲያ ከውስጥ አዋቂዎች የደረሰው ተከታታይ ጥቆማ እንደሚያሳየው ጉዳዩ በከተማ አስተዳደሩ ሊደረግ ከታሰበው የሰራተኛ ቅነሳ ጋር የተያያዘ ነው። በአዲስ አበባ ከተማ መስተዳደር ባህልና ቱሪዝም ስር በሚገኙ አራት ቲያትር ቤቶች ማለትም የአዲስ አበባ ቲያትርና ባህል አዳራሽ፣ የአገር ፍቅር፣ ራስ ቲያትርና ህጻናትና ወጣቶች ቲያትር በስራቸው 800 ሰራተኞች አሉ። ከነዚህ ሰራተኞች 50% እንዲቀነሱ እንደተወሰነ የደረሰን መረጃ የሚጠቁም ሲሆን በምትካቸው ማለትም 50% የሚሆኑ ከተለያዩ የክልል አካባቢዎች በመጡ ሰዎች በቲያትር ቤቶች ምደባ ተከናውኗል ሲል መሰረት ሚዲያ ዘግቧል። ፋኖ ማን ነው? በማንስ ይደገፋል? ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊት ፋኖ ስሙ ይነሳ የነበረው በህቡዕ ትግል ነበር። በወቅቱ በተለያዩ የአገሪቱ አካባቢዎች የነበሩ ህዝባዊ ተቃውሞችን ተከትሎ ፋኖን በአማራ በተለይ ደግሞ በጎንደር አካባቢ ወጣቶች የህቡዕ አደረጃጀት እንደነበረ ይነገራል ይላል ቢቢሲ። ቢቢሲ እንደዘገበው ከዚያ በኋላ ግን በአገሪቱ የተከሰቱ አለመረጋጋቶችን ተከትሎ ስሙ በተደጋጋሚ የሚነሳው የታጣቂዎች ኢመደበኛ አደረጃጀት በሚል ሆኗል። ፋኖ የፌዴራል መንግስቱ ከትግራይ ኃይሎች ጋር ባደረገው ትግል በተለይ ደግሞ የህወሓት ኃይሎች በአማራ ክልል የተወሰኑ ስፍራዎችን ተቆጣጥረው በነበረበት ወቅት ከመንግስት ጎን በመሆን ተሳታፊ ነበረ።
ጤና ይስጥልኝ፣ እንደምን
ፋኖ የሚለው ስያሜ አሁን ካለው ታጣቂ ኃይል ጋር ተያይዞ በብዙዎች ዘንድ ቢታወቅም የፋኖ ጽንሰ ሀሳብ ዘመናትን ያስቆጠረ እንደሆነ የታሪክ መዛግብት ያስቃኛሉ። ስለ ፋኖ ትንታኔ የሚሰጡ ሰዎች ትርጓሜው በበደል ተገፍቶ ዱርን የመረጠ፣ መጨቆንን ጠልቶ ጠመንጃ የጨበጠ ሰው ፋኖ የሚል መጠሪያ እንደሚሰጠው ይናገራሉ። እንደነዚህ ሰዎች አባባል ፋኖ መገፋት የወለደው የለውጥ ኃይል ሲሆን ለዘመናትም ይህን የሚያንጸባርቁ ፉከራዎች፣ ግጥሞችና ቀረርቶዎች እንዲሁም ዘፈኖች ከትውልድ ትውልድ ሲቀባበሉ እዚህ ደርሰዋል። ፋኖ የሚለው ስያሜ ለበርካታ ሺህ ዓመታት የአማራ ሕዝብ ማስተሳሰሪያ ክር ሆኖ ለችግሩ ጊዜ መፍትሄ ማፍለቂያ ሴት ሆኖ የመጣ እንደሆነም ሲናገሩ ይደመጣል። አሁን የበለጠ የሚያሳስበኝ የአገር መበተን ነው። ጀዋር መሐመድ። በኢትዮጵያ ፖለቲካ ውስጥ ጉልህ ስፍራ ካላቸው ፖለቲከኞች መካከል ጀዋር መሐመድ አንዱ ነው። ለዓመታት ያህል በኦሮሚያ የነበሩ ትግሎችን እንዲሁም ተቃዋሚዎችን ከጀርባም ሆነ ከፊት ሆኖ በማስተባበርና በመምራት ግንባር ቀደም ነው።
ሰላማዊ ትግልን እንደ ስልት የያዘው ጀዋር ጠቅላይ ሚኒስትር አብይ አህመድ ያመጣውን ህዝባዊ ተቃውሞን በመምራት ስሙ ይጠቀሳል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ወደ ኢትዮጵያ ተመልሶ ስርዓቱን በቅርብ ርቀት በሰላ ሲተች ቆይቶ ነበር። የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ በተነሳው ግርግር ሳቢያ ከተገደለ ፖሊስ ጋር በተያያዘ ክስ ተመስርቶበት የነበረው ጀዋር በእስር ከ1 ዓመት ከ6 ወር በላይ አሳልፏል። ጀዋር መሐመድ በሀገራዊ ጉዳዮች ዙሪያ በቀጣይ የኢትዮጵያ ፖለቲካ ውስጥ ስለሚኖረው ሚና፣ አገሪቱ ስላለችበት ሁኔታ ከቢቢሲ አማርኛ ጋር ቆይታ አድርጓል። መንግስት ዲሞክራሲያዊ ስርዓትን የመገንባት ፍላጎት የለውም፣ ይህንን ማወቅ ነበር ይላል ጀዋር። አቶ ጀዋር በለውጡ ሰሞን ሁለት መንግስት አለ፣ የቄሮና የኔ መንግስትና የለውጡ መንግስት ይል ነበር። ክርስቲያንን በመጫ አንገቱን በሉት፣ የለውጡን ካልኩሌተር የሰራሁት እኔ ነኝ የሚለው አቶ ጀዋር አዲስ አበባን አራቱን ማዕዘን ዘግተን ኦሮሚያን መገንጠል እንችላለን፣ ተከብቤያለሁ ብሎም ብዙዎችን እንዲጨፈጨፉ ምክንያት ከሆነ በኋላ በህዝቡ ዘንድ ቅቡልነቱ እየወረደ የመጣው አቶ ጀዋር ከቢቢሲ ጋር ባደረገው ቆይታ መንግስትና የዲሞክራሲ ፍላጎት የለውም ሲል በሰላ ትችቱ ተችቷል። አብይ ትምክተኛ ነው፣ ኢትዮጵያን አይረዳትም። ኢትዮጵያ ውስጥ አንድ የብልጽግና ደሴት የሚባል ተፈጥሯል። ህዝቡን ያገለለና የህዝቡን ብሶት የማይረዳ ሲልም በቁጣ ተናግሯል። አያይዞም አቶ ጀዋር የብልጽግና ሰዎች፣ አብይና በአካባቢው ያሉ ሰዎች total ignorance and arrogance፣ እልም ያሉ ድንቁርናና እብሪተኝነት ውስጥ ናቸው። ይህ ነው የማይባል ጥጋብ ውስጥ ገብተዋል ሲልም ጤና ይስጥልኝ፣ እንደምን አላችሁ? ዜና እናሰማለን። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በቀጣይ አዲስና ሰላማዊ የትግል ስልት እከተላለሁ ብሏል። ቡድኑ በቀጣይ አጠቃላይ አባላቶችን በመጠቀም የእምቢተኝነት ዘመቻ ያለውን እንቅስቃሴ ለማድረግ እንዳቀደ ተናግሯል። በዚህ ዘመቻ እምቢ ለብሔራዊ ክህደት ለአገዛዙና ብተና የሚል መፈክር እንደሰጠው ዶይቼ ቬለ ሬዲዮ ዘግቧል። ትላንትናና ዛሬ የደብረ ጽዮን ቡድን ከፍተኛ ካድሬዎችን ስብሰባ ተቀምጠው ነው የዋሉት። ተመልካቾቼና አድማጮቼ ዩቲዩብን subscribe ማድረግ እንዳትዘነጉ። አዲስ ዩቲዩብ ነው። አቶ ሰርጸ ፍሬ ስብሐት ከከንቲባ አዳነች አቤቤ በጻፉት ደብዳቤ ከስራቸው ተሰናበቱ። መሰረት ሚዲያ እንደዘገበው የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የባህል ኪነጥበብ ቱሪዝምና ቢሮ የኪነጥበብ ዘርፍ ምክትል ኃላፊ ሆነው ላለፉት 6 ዓመታት ያገለገሉትን አቶ ሰርጸ ፍሬ ስብሐትን ከስራቸው ማሰናበታቸውን መሰረት ሚዲያ የደረሰው መረጃ ያሳያል። አቶ ሰርጸ ከስራቸው የተነሱት በከንቲባዋ ህዳር 23 2017 ዓ.ም በተጻፈ ደብዳቤ ሲሆን ምክንያቱን ግን በደብዳቤው ላይ አልተገለጸም።
ጤና ይስጥልኝ፣ እንደምን አላችሁ?
ይሁንና መሰረት ሚዲያ ከውስጥ አዋቂዎች የደረሰው ተከታታይ ጥቆማ እንደሚያሳየው ጉዳዩ በከተማ አስተዳደሩ ሊደረግ ከታሰበው የሰራተኛ ቅነሳ ጋር የተያያዘ ነው። በአዲስ አበባ ከተማ መስተዳደር ባህልና ቱሪዝም ስር በሚገኙ አራት ቲያትር ቤቶች ማለትም የአዲስ አበባ ቲያትርና ባህል አዳራሽ፣ የአገር ፍቅር፣ ራስ ቲያትርና ህጻናትና ወጣቶች ቲያትር በስራቸው 800 ሰራተኞች አሉ። ከነዚህ ሰራተኞች 50% እንዲቀነሱ እንደተወሰነ የደረሰን መረጃ የሚጠቁም ሲሆን በምትካቸው ማለትም 50% የሚሆኑ ከተለያዩ የክልል አካባቢዎች በመጡ ሰዎች በቲያትር ቤቶች ምደባ ተከናውኗል ሲል መሰረት ሚዲያ ዘግቧል። ፋኖ ማን ነው? በማንስ ይደገፋል? ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊት ፋኖ ስሙ ይነሳ የነበረው በህቡዕ ትግል ነበር። በወቅቱ በተለያዩ የአገሪቱ አካባቢዎች የነበሩ ህዝባዊ ተቃውሞችን ተከትሎ ፋኖን በአማራ በተለይ ደግሞ በጎንደር አካባቢ ወጣቶች የህቡዕ አደረጃጀት እንደነበረ ይነገራል ይላል ቢቢሲ። ቢቢሲ እንደዘገበው ከዚያ በኋላ ግን በአገሪቱ የተከሰቱ አለመረጋጋቶችን ተከትሎ ስሙ በተደጋጋሚ የሚነሳው የታጣቂዎች ኢመደበኛ አደረጃጀት በሚል ሆኗል። ፋኖ የፌዴራል መንግስቱ ከትግራይ ኃይሎች ጋር ባደረገው ትግል በተለይ ደግሞ የህወሓት ኃይሎች በአማራ ክልል የተወሰኑ ስፍራዎችን ተቆጣጥረው በነበረበት ወቅት ከመንግስት ጎን በመሆን ተሳታፊ ነበረ።
ጤና ይስጥልኝ፣ እንደምን አላችሁ?
ምንም እንኳን ፋኖ የሚለው ስያሜ አሁን ካለው ታጣቂ ኃይል ጋር ተያይዞ በብዙዎች ዘንድ ቢታወቅም የፋኖ ጽንሰ ሀሳብ ዘመናትን ያስቆጠረ እንደሆነ የታሪክ መዛግብት ያስቃኛሉ።
ዜና እናሰማለን።
ስለ ፋኖ ትንታኔ የሚሰጡ ሰዎች ትርጓሜው በበደል ተገፍቶ ዱርን የመረጠ፣ መጨቆንን ጠልቶ ጠመንጃ የጨበጠ ሰው ፋኖ የሚል መጠሪያ እንደሚሰጠው ይናገራሉ። እንደነዚህ ሰዎች አባባል ፋኖ መገፋት የወለደው የለውጥ ኃይል ሲሆን ለዘመናትም ይህን የሚያንጸባርቁ ፉከራዎች፣ ግጥሞችና ቀረርቶዎች እንዲሁም ዘፈኖች ከትውልድ ትውልድ ሲቀባበሉ እዚህ ደርሰዋል። ፋኖ የሚለው ስያሜ ለበርካታ ሺህ ዓመታት የአማራ ሕዝብ ማስተሳሰሪያ ክር ሆኖ ለችግሩ ጊዜ መፍትሄ ማፍለቂያ ሴት ሆኖ የመጣ እንደሆነም ሲናገሩ ይደመጣል። አሁን የበለጠ የሚያሳስበኝ የአገር መበተን ነው። ጀዋር መሐመድ። በኢትዮጵያ ፖለቲካ ውስጥ ጉልህ ስፍራ ካላቸው ፖለቲከኞች መካከል ጀዋር መሐመድ አንዱ ነው። ለዓመታት ያህል በኦሮሚያ የነበሩ ትግሎችን እንዲሁም ተቃዋሚዎችን ከጀርባም ሆነ ከፊት ሆኖ በማስተባበርና በመምራት ግንባር ቀደም ነው።
ሰላማዊ ትግልን እንደ ስልት የያዘው ጀዋር ጠቅላይ ሚኒስትር አብይ አህመድ ያመጣውን ህዝባዊ ተቃውሞን በመምራት ስሙ ይጠቀሳል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ወደ ኢትዮጵያ ተመልሶ ስርዓቱን በቅርብ ርቀት በሰላ ሲተች ቆይቶ ነበር። የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ በተነሳው ግርግር ሳቢያ ከተገደለ ፖሊስ ጋር በተያያዘ ክስ ተመስርቶበት የነበረው ጀዋር በእስር ከ1 ዓመት ከ6 ወር በላይ አሳልፏል። ጀዋር መሐመድ በሀገራዊ ጉዳዮች ዙሪያ በቀጣይ የኢትዮጵያ ፖለቲካ ውስጥ ስለሚኖረው ሚና፣ አገሪቱ ስላለችበት ሁኔታ ከቢቢሲ አማርኛ ጋር ቆይታ አድርጓል። መንግስት ዲሞክራሲያዊ ስርዓትን የመገንባት ፍላጎት የለውም፣ ይህንን ማወቅ ነበር ይላል ጀዋር። አቶ ጀዋር በለውጡ ሰሞን ሁለት መንግስት አለ፣ የቄሮና የኔ መንግስትና የለውጡ መንግስት ይል ነበር። ክርስቲያንን በመጫ አንገቱን በሉት፣ የለውጡን ካልኩሌተር የሰራሁት እኔ ነኝ የሚለው አቶ ጀዋር አዲስ አበባን አራቱን ማዕዘን ዘግተን ኦሮሚያን መገንጠል እንችላለን፣ ተከብቤያለሁ ብሎም ብዙዎችን እንዲጨፈጨፉ ምክንያት ከሆነ በኋላ በህዝቡ ዘንድ ቅቡልነቱ እየወረደ የመጣው አቶ ጀዋር ከቢቢሲ ጋር ባደረገው ቆይታ መንግስትና የዲሞክራሲ ፍላጎት የለውም ሲል በሰላ ትችቱ ተችቷል። አብይ ትምክተኛ ነው፣ ኢትዮጵያን አይረዳትም። ኢትዮጵያ ውስጥ አንድ የብልጽግና ደሴት የሚባል ተፈጥሯል። ህዝቡን ያገለለና የህዝቡን ብሶት የማይረዳ ሲልም በቁጣ ተናግሯል። አያይዞም አቶ ጀዋር የብልጽግና ሰዎች፣ አብይና በአካባቢው ያሉ ሰዎች total ignorance and arrogance፣ እልም ያሉ ድንቁርናና እብሪተኝነት ውስጥ ናቸው። ይህ ነው የማይባል ጥጋብ ውስጥ ገብተዋል ሲልም።